እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ ከአዲስ ቀን ወደ ስፖርት መረጃዎቻችን አለፍን። በቀዳሚነት የኢትዮጵያ ሴቶች ብሔራዊ ቡድን እንመለከታለን። የአፍሪካ ዋንጫ ተሳትፎ ለማግኘት ከዩጋንዳ ብሔራዊ ቡድን ጋር በነገው ዕለት ጨዋታውን የሚያከናውነው የኢትዮጵያ ሴቶች ብሔራዊ ቡድን ትናንት ወደ ካምፓላ ጉዞ አድርጓል። ካምፓላ ደርሶ አቀባበል ከተደረገለት በኋላ የመጀመሪያ ልምምዱን ዩጋንዳ ላይ ማድረጉን የኢትዮጵያ እግር ኳስ ፌዴሬሽን መረጃ ያመላክታል። የኢትዮጵያ ሴቶች ብሔራዊ ቡድን የሀገር ውስጥ ዝግጅቱ ጥሩ እንደነበረ በመግለጫው መነሳቱ ይታወሳል። አንድ የአቋም መለኪያ ወዳጅነት ጨዋታ ከጅቡቲ ብሔራዊ ቡድን ጋር አድርጓል። ሁለት ነው ከጅቡቲ ጋር፣ በእነኝም ስኬታማ ውጤት ማስመዝገብ ችሏል። አሁን ደግሞ ትናንትና ከአዲስ አበባ ወደ ካምፓላ ጉዞውን ካደረገ በኋላ ወደ አመሻሽ ላይ የመጀመሪያ ልምምዱን አድርጓል። ሎዛ አበራን ጨምሮ አረጋሽ ካልሳን የመሳሰሉ ትላልቅ ተጫዋቾችን ያሰባሰበው ቡድኑ በነገው ዕለት ደግሞ የመጀመሪያ የአፍሪካ ዋንጫ ማጣሪያ ጨዋታውን ያከናውንና የመልስ ጨዋታውን ከ5 ቀናት በኋላ በሀገሩ የሚያደርግም ይሆናል። አሰልጣኝ ዮሴፍ ገብረ ወልድ በቂ ዝግጅት ባላቸው አቅም ስለማድረጋቸውና ለጨዋታው ዝግጁ ስለመሆናቸውም ጭምር በነበረው ጋዜጣዊ መግለጫ ማንሳታቸው ይታወቃል። አሁን ግን ካምፓላ ከደረሱ በኋላም የመጀመሪያ ልምምዳቸውን አድርጓል። ዛሬ ሁለተኛ ልምምዳቸውን ካደረጉ በኋላ በነገው ዕለት ደግሞ ይህንን ጨዋታቸውን ያደርጋሉ ተብሎ ነው የሚጠበቀው። ወደ ሌላኛው ጉዳያችን ደግሞ እናልፋለን። የዓለም አትሌቲክስ የአሰልጣኞች አንደኛ ደረጃ ስልጠና በኢትዮጵያ መሰጠት ጀምረዋል። የሁለተኛ ዙር ስልጠና ነው። አስቀድሞ ከወራት በፊት፣ ከአንድ ወር ወይም ደግሞ ከ2 ወር በፊት የኢትዮጵያ አትሌቲክስ ፌዴሬሽን ይህንን የዓለም አትሌቲክስ አንደኛ ደረጃ የአሰልጣኞችና የዳኞች ስልጠናን መስጠቱ ይታወቃል። አሁን ደግሞ የሁለተኛ ዙሩን በትናንትናው ዕለት በኢትዮጵያ ስፖርት አካዳሚ መስጠት መጀመሩ ነው የተገለጸው። የኢትዮጵያ አትሌቲክስ ፌዴሬሽን በድረገጹ ይዞት በወጣው መረጃ እንግዲህ ከክልልና ከከተማ አስተዳደሮች የተውጣጡ የማሰልጠኛ ማዕከላት አሰልጣኞች ወደ 24 የሚጠጉ ይህንን ስልጠና እየወሰዱ ይገኛሉ። የሳይንሳዊ የሆነ የንድፈ ሀሳብ እንዲሁም ደግሞ በተግባር ይህ ስልጠና እንደሚሰጥም ጭምር ተገልጿል። ኢትዮጵያውያን ኢንስትራክተሮችም ቀደም ብለው አንደኛ ዙሩ እንደሰጡት ሁሉ አሁንም ሁለተኛ ዙሩ ስልጠና እንደሚሰጡም ጭምር መረጃው አመላክቷል። እስከ የካቲት 24 ድረስም ይህ ስልጠና እንደሚቀጥል ነው የተገለጸው። በአጠቃላይ አሁን ላይ ከሚገኙ ሰልጣኞች መካከል 60% ደግሞ ሴቶች እንደሆኑም ጭምር መረጃው አመላክቷል። ወደ ውጭ እናቀናለን። የአውሮፓ ሻምፒዮንስ ሊግን ደግሞ ቀዳሚ ጉዳያችን እናደርጋለን። የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታ ትናንትና ፍጻሜን አግኝቷል። ትልቁ መርሃ ግብር ሪያል ማድሪድ ከማንቸስተር ሲቲ ያገናኘ ጨዋታ ነው። ማንቸስተር ሲቲ ዳግም በሪያል ማድሪድ ተሸንፏል። ሪያል ማድሪድ የመድረኩ አንጋፋውና ንጉሱ ክለብ ትናንትና ድል ነስቶታል። ማንቸስተር ሲቲን 3-1 በሆነ ውጤት አሸንፏል። ኪሊያን ምባፔ ሶስቱን ግቦችን ያስቆጠረ የመጀመሪያ ሃትሪኩን በአውሮፓ ሻምፒዮንስ ሊግ በነጩ መለያ ማስመዝገብ ችሏል። የኪሊያን ምባፔ እንቅስቃሴ እንዳለ ሆኖ ሁሉም የሪያል ማድሪድ ተጫዋቾች እጅግ ስኬታማ ነበሩ። አሴንሲዮ እጅግ አስደናቂ ኳስ ከተከላካይ ስፍራ አሻግሮ ኪሊያን ምባፔ ደግሞ ድንቅ ብቃቱን በመጠቀም እንግዲህ ማንቸስተር ሲቲ ላይ ገና በአራተኛው ደቂቃ ላይ ነበረ ኳስን ከመረብ ማኖር የቻለው። ያንን ተከትሎ ማንቸስተር ሲቲ በዚህ የውድድር ዓመት በተደጋጋሚ ቀድሞ ግብ ካስተናገደ ተጫዋቾች ስነልቦና እየተነካ እንደሚገኝ ይታወቃልና በዛ መልኩ ጨዋታው ለማንቸስተር ሲቲ ፈታኝ እንደሆነ ተመልክተናል። ሪያል ማድሪድ በተደጋጋሚ የሲቲን የግብ ክልል ሲፈትሽ ተመልክተናል። ከዛ ውጪ የማንቸስተር ሲቲ የመሃል ስፍራ ተጫዋቾች ኢልኬ ጉንዶጋን፣ በርናርዶ ሲልቫ እንደተጠበቀው ልክ አልነበሩም። ከዛ ባሻገር ፔፕ ጋርዲዮላ ወደ ሜዳ ሲገቡ ኤርሊንግ ብራውት ሃላንድን ማግኘት አልቻሉም። ባለፈው ከኒውካስል ጋር ባደረጉትና 4-0 ባሸነፉበት ጨዋታ ጉዳት አስተናግዶ ነበር። ተጠባባቂ ቢሆንም ወደ ጨዋታ መግባት አልቻለም። ከዛም አልፎ ደግሞ ኬቪን ዱብራይና ትናንትና ተጠባባቂ ነበር። በተለይ በኢታዱ ጨዋታ ምንም አይነት ተጽዕኖ መፍጠር አልቻለም በሚል ተጠባባቂ ሆኖም ተቀይሮ መግባት አልቻለም። ያንን ተከትሎም እንግዲህ ትናንት በርናርዶ ሲልቫና ኢልኬ ጉንዶጋን በዋናነት የመሃል ስፍራውን መቆጣጠር አልቻሉም። የሪያል ማድሪድ የበላይነት የተስተዋለበት ጨዋታ በድምር ውጤት ማድሪድ ሎስ ብላንኮቹ 6-3 በመርታት ወደ 16ቱ የተቀላቀለ ክለብ ሆኗል። አሰልጣኝ ካርሎ አንቸሎቲ ከጨዋታው በኋላ የማንቻል ቡድን ነን የሚል አስተያየታቸውን ሰጥተዋል። ፔፕ ጋርዲዮላ ደግሞ ልክ እንደተለመደው በመጀመሪያው ደቂቃ ግብ ማስተናገዳችን ቡድናችን በዛው እንዲቀጥል አድርጎናል። ከዛ ውጭ የተሻለ ቡድን አሸንፏል። በቀጣይ በሀገር ውስጥ ሊግ ትኩረት እናደርጋለን። የቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳትፎ ለማግኘትም ጥረት እናደርጋለን ሲሉ አስተያየታቸውን ሰጥቷል። ካርሎ አንቸሎቲ ዳግም ፔፕ ጋርዲዮላን ለአራተኛ ጊዜ አሸንፏል። በጥሎ ማለፉ ስኬታማ ሆነው እንግዲህ አሰልጣኙ 16ኛ የመድረኩ ዋንጫ ለማሳካት ጥሩ ጉዞን ያደረጉ ይመስላል። ምንም እንኳን ጅማሬያቸው ጥሩ ባይመስልም ትናንትና ግን ማንቸስተር ሲቲን በትልቅ ልዩነት አሸንፈው ወደ ቀጣይ ዙር አልፏል። ኪሊያን ምባፔ ሀሳቡን ሰጥቷል። ከሪያል ማድሪድ ጋር መንገስ እፈልጋለሁ፣ በርካታ ድሎችን ማግኘት እፈልጋለሁ። አሁን ክለቡን የምላመድበት ጊዜ አይደለም፣ ክለቡ በሚፈልገኝ ጊዜ መገኘት እችላለሁ የሚል አስተያየቱን ሰጥቷል። በተለይ የክለቡ ደጋፊዎች ስሙን እያነሱ ሲያዜሙለት የተሰማው ደስታ ወደር እንደሌለውም ጭምር ይህንንም መግለጽ እንደማይችል ኪሊያን ምባፔ ከጨዋታው በኋላ አስተያየቱን ሰጥቷል። ሌላኛው ጨዋታ ፒኤስቪ አይንዶቨን ከጁቬንቱስ ያከናወኑት ሌላኛው የጣሊያኑ ክለብ ከአውሮፓ መድረክ ውጭ የሆነበት ጨዋታ ነው። አስቀድሞ ቱሪን አሊያንዝ ላይ 2-1 በሆነ ውጤት አሸንፎ ነበር ጁቬንቱስ። ነገር ግን ትናንትና ወደ ፊሊፕ ስታዲዮን በማቅናት የ3-1 ሽንፈትን አስተናግዷል። በጨዋታው አስቀድሞ ፒኤስቪ በፔሪሲች፣ ኢቫን ፔሪሲች አሁንም ወደ ፒኤስቪ ካቀና በኋላ በትልቅ ጨዋታ ግቦችን ያስቆጠረ ቀጥሏል። ክሮኤሽያዊ ተጫዋች ክለቡን ቀዳሚ ካደረገ በኋላ ቲሞቲ ዊሃም ለጁቬንቱስ የአቻነት ግብን አስገኝቶ ነበር። ጨዋታው ቀጥሎ 74ኛው ደቂቃ ላይ ደግሞ ሴባሪ ግብ አስቆጥሮ ፒኤስቪ ዳግም 2-1 መምራት ችሏል። 90 ደቂቃው በአቻ ውጤት ተጠናቋል። የድምር ውጤቱ ተመሳሳይ መሆኑን ተከትሎ 30 ደቂቃ ተጨምሮ ነገር ግን 98ኛው ደቂቃ ላይ ደግሞ ፍላሚንጎ ግብ አስቆጥሮ ሪያን ፍላሚንጎ የፒኤስቪ አሸናፊነት ግብ ከኳስ በማገናኘቱ 3-1፣ በድምር ውጤት ደግሞ 5-2 በሆነ ውጤት እንግዲህ በማሸነፍ ፒኤስቪ ጁቬንቱስን ከውድድሩ ውጭ አድርጎ ወደ 16ቱ የተቀላቀለ ክለብ ሆነዋል። ኤሲ ሚላን፣ አትላንታ እንዲሁም ጁቬንቱስ በቀናት ልዩነት የጣሊያን ክለቦች ከሻምፒየንስ ሊጉ የተሰናበቱ ሆኗል። ብቸኛው ክለብ አሁን ኢንተር ሚላን ብቻ ነው ጣሊያንን በአውሮፓ መድረክ የሚወክለው። ፒኤስቪ ግን እጅግ ድንቅ ምሽትን አሳልፏል። ትናንትና ውጤቱን ቀልብሶ ጁቬንቱስን አሸንፎ በዚህ ደረጃ ወደ 16ቱ መቀላቀሉ አስደናቂ ውጤት ሆኗል። ሌላኛው ፓሪሰን ዠርማ ከፍተኛ ውጤት አስመዝግቧል። በርካታ ግቦችን አስቆጥሮ ሌላኛውን የሀገሩ ክለብ ብሬስትን 7-0 በሆነ ውጤት አሸንፏል። አስቀድሞ ከሜዳ ውጭ 3-0 ማሸነፉ ይታወቃል። አሁን ደግሞ በሜዳው ፓርክ ደ ፕሪንሰስ 7-0 ሲያሸንፍ አንዳንድ ተጫዋቾች ኳስን ከመረብ አገናኝተዋል። ባርኮላ፣ ቅቫራስሄሊያ፣ ከዛ ውጭ ቪቲኒያ፣ ዱይ፣ ኑኖ ሜንዴዝ እና ጎንካሎ ራሞስ እንዲሁም ማዩሎ ግቦችን ያስቆጠሩ ተጫዋቾች ናቸው። ጎንካሎ ራሞስ ተቀይሮ ገብቶ ግብ አስቆጥሯል፣ አመቻችቶ አቀብሏል። ከዛ ውጪ አዲሱ ፈራሚ ክቫራትስኬሊያም በተመሳሳይ ግብ አስቆጥሮ አመቻችቶ ያቀበለ ተጫዋች ነው። ፓሪስ ሴን ዠርማን በድምር ውጤት 10-0 አሸንፎ ነው ለ16ቱ መብቃት የቻለው። እንደሚታወቀው እንደ ሲቲ ሁሉ በጣም ደካማ አጀማመር ነበረው። እስከ 20ኛ ደረጃ ድረስም ተቀምጦ ነበር። አሁን ግን በጥሎ ማለፍ ስኬታማ ሆኗል። ኡናይ ኤምሪ ክለቡ የሚፈልገውን የባለሀብቶቹን መሻት ያሳኩ ይሆን የሚለው ነገር እጅጉን የሚጠበቅ ይሆናል። ትናንትና ግን እጅግ ስኬታማ ውጤትን አስመዝግቦ በድምር ውጤት 10-0 በመርታት ወደ ቀጣይ ዙር ማለፉን አረጋግጧል። ሌላኛው መርሃ ግብር ዶርትሙንድን ከስፖርቲንግ ሊዝበን ያገናኘ ጨዋታ ነው። ዶርትሙንድ አስቀድሞ ከሜዳ ውጭ ተጉዞ ሊዝበን ላይ 3-0 አሸንፎ ነበር የተመለሰው። ትናንትና በሲግናል ኢዱና ፓርክ ደግሞ የመልስ ጨዋታውን አድርጎ ያለምንም ግብ 0-0 በሆነ ውጤት ጨዋታውን አጠናቋል። በዚህም በድምር ውጤት አስቀድሞ የቤት ስራውን ማጠናቀቁን ተከትሎ 3-0 በመርታት 16ቱ የተቀላቀለ ሌላኛው ክለብ ነው። እንደሚታወሰው አምና የፍጻሜ ተፋላሚ ነበር። በሪያል ማድሪድ ተሸንፎ ዋንጫውን ሲነጠቅ አይዘነጋም። ዘንድሮ ደግሞ በጣም ደካማ ቡድን ነው። በሀገር ውስጥም እጅግ የወረደ አቋም እያሳየ ይገኛል ቦሩሲያ ዶርትሙንድ። አሁን ደግሞ በአውሮፓ መድረክ ደካማ ቢሆንም ወደ 16ቱ የተቀላቀለ ሌላኛው ክለብ መሆን ችሏል። በነገው ዕለት ይህ የአውሮፓ ሻምፒዮንስ ሊግ የ16ቱ ውስጥ የሚገናኙ ክለቦች ይፋ ይደረጋል። ምናልባት ሪያል ማድሪድ ከባየር ሊቨርኩሰንና አትሌቲኮ ማድሪድ አሸናፊ ጋር እንደሚገናኝ ይጠበቃል። ከዛ ውጪ ፓሪስ ሴን ዠርማ ደግሞ ከባርሴሎና አሊያም ከባየር ሙኒክ ጋር ይገናኛል ተብሎ ይጠበቃል። ስለዚህ በ16ቱ ውስጥም እጅግ ትላልቅ ጨዋታዎች ይኖራሉ። ተጠባቂ መርሃ ግብሮች እንመለከታለን ተብሎ ነው የሚጠበቀው። ትናንትና ግን ሪያል ማድሪድን ጨምሮ ፓሪስ ሴን ዠርማ እንዲሁም ደግሞ ፒኤስቪ እና ቦሩሲያ ዶርትሙንድ ወደ ቀጣይ ዙር ያለፉ ክለቦች መሆናቸውን አረጋግጧል። በእንግሊዝ ፕሪሚየር ሊግ ትናንት አንድ ጨዋታ ተከናውኗል። ሊቨርፑል ከአስቶን ቪላ ያከናወኑት ጨዋታ 2 አቻ በሆነ ውጤት ነው ፍጻሜውን ማግኘት የቻለው። ሊቨርፑል የ29ኛ ሳምንት ጨዋታው ነው አስቀድሞ ማከናወን የቻለው። ምክንያቱም የሊግ ካፕ ወይም የካራባኦ የፍጻሜ ጨዋታ ይኖረዋል። ያንን ተከትሎም ይህንን የ29ኛ ሳምንት አስቀድሞ ወደ ቪላ ፓርክ በማቅናት አድርጓል። እንግዲህ በዚህ መልኩ ሞሳላ ባስቆጠራት ግብ ቀዳሚ ሆኖ ነበር ሊቨርፑል። ሞሳላ 29ኛው ደቂቃ ላይ ባስቆጠራት ግብ ቀዳሚ ቢሆንም ቴሌማንስ 38ኛው ደቂቃ ላይ ግብ አስቆጥሮ የኡናይ ኤምሪ ቡድን አቻ እንዲሆን አድርጎታል። ኦሊ ዋትኪንስ ደግሞ 45 ሲደመር 3 ላይ የአስቶን ቪላን 2-1 መሪነት ግብን አስቆጥሮ ጨዋታው በሁለተኛው አጋማሽ ለሊቨርፑል ከባድ እንዲሆን አስችሎታል። ነገር ግን ትሬንት አሌክሳንደር አርኖልድ 61ኛው ደቂቃ ላይ ሌላ ግብ በማከል ሊቨርፑል ከጨዋታው አንድ ነጥብ ይዘው እንዲወጣ አስችሎታል። በጨዋታው ሊቨርፑል አሸንፎ የሚወጣበት አጋጣሚ እጅግ ሰፊ ነበር። በርካታ የግብ ማግባት አጋጣሚዎችን አግኝተው ሳይጠቀሙበት ቀርቷል። አሰልጣኝ አርኔ ስሎትም ከጨዋታው በኋላ ያነሱት ይህ ነው። ምንም እንኳን በሌላ አንድምታ አንድ ነጥቡ አስፈላጊ ቢሆንም ጨዋታውን አሸንፈን የምንወጣበት አጋጣሚ ሰፊ ነበር የሚል ሀሳባቸውን ሰጥተዋል። በተለይ ዳርዊን ኑኔስ አሁንም ለምን ተጠባባቂ እንደሆነ ያስመሰከረ ይመስላል። ትናንትና ተቀይሮ ወደ ሜዳ ከገባ በኋላም ለግብ የቀረቡ እጅግ ምርጥ አጋጣሚዎችን አግኝተው ሳይጠቀምባቸው ቀርተዋል። በተለይ በመጨረሻ ደቂቃ ያገኛትን ኳስ ከመረብ ማኖር ሲገባው ሳይጠቀምበት ወደ ሰማይ ሰዶታል ኳሱንና ያንን ተከትሎም ሊቨርፑል ከጨዋታው አንድ ነጥብ ብቻ አግኝቶታል። አሁን ከአርሰናል ጋር ያለው የነጥብ ልዩነት 8 ነው። 10 ማድረግ ይችል ነበር። አርሰናል ቀጣይ ደግሞ ይህንን ጨዋታው የሚያሸንፍ ከሆነ በመካከላቸው የሚኖረው የነጥብ ልዩነት 5 ብቻ ይሆናል። ያ ማለት አርሰናልም ትልቅ ውጤት ነው ማለት ይቻላል የትናንትናው ምሽት ጨዋታ። አስቶን ቪላ በበኩሉ የአውሮፓ መድረክ ተሳትፎ ለማግኘት ጥረት እያደረገ ይገኛል። ነገር ግን ትናንትና በሜዳው ያከናወነውን ጨዋታ ማርከስ ራሽፎርድ፣ አሴንሲዮ ምርጥ ብቃታቸውን ቢያሳዩም ሁለት ጊዜ ግብ አስቆጥሮ በቫር ምክንያት ከጨዋታ ውጪ ተብሎ ቢሻርበትም አስቶን ቪላ ከሊቨርፑል ትልቅ ውጤትን አስመዝግቧል ማለት ይቻላል። ዛሬ የዩሮፓ ሊግ ጨዋታዎች ይደረጋሉ። የጥሎ ማለፍ የመልስ ጨዋታዎች ናቸው። ከነኚህ መርሃ ግብሮች መካከል ሮማ ከፖርቶ የሚያከናውኑ ጨዋታ ደግሞ ትልቅ ትኩረትን የሚያገኝ መርሃ ግብር ነው። 1 አቻ በሆነ ውጤት ነበረ በፖርቱጋል በተከናወነው የመጀመሪያ ጨዋታ ክለቦችን መለያየት የቻሉት። ዛሬ ደግሞ በሮማ ኦሎምፒኮ ስታዲየም ጨዋታው የሚከናወን ይሆናል። ክላውዲዮ ራኒዬሪ ክለቡን ከተቀበሉ በኋላ አሁን ሮማ መረጋጋትን ፈጥሯል። ጥሩ ውጤቶችንም በተከታታይ እያስመዘገበ ይገኛል። ዛሬ ምሽት በሚኖረው ጨዋታ ዴቪን ሬንሽ በጉዳት ምክንያት እንደማይኖር ተገልጿል። ከዛ ውጪ ብሪያን ክሪስታንቴና አሌክስ ሴልማከርስ በቅጣት ምክንያት ሮማን አያገለግሉም። ከነኚህ ሶስት ተጫዋቾች ውጪ ግን ሮማ ሙሉ በሙሉ ዝግጁ ስለመሆኑ ነው የተገለጸው። ዛሬ ሮም በትልቅ ጨዋታ እንግዲህ ድል አድርጋ ወደ ቀጣይ 16 ውስጥ ይቀላቀላሉ ተብሎ ነው የሚጠበቀው። ከዛ ባሻገር በርካታ ጨዋታዎች ናቸው የሚደረጉት። ከነኚህ መካከል ለመጥቀስ ያህል ቦዶ ከትዌንቴ የሚያደርጉት ጨዋታ ይጠበቃል። አያክስ አምስተርዳምም እንዲሁ ከኡኒየን ሴንት ግሎስ ይጫወታል። አስቀድሞ 2-0 ማሸነፉ ይታወሳል። ጋላታሳራይ ኤዜድ አልካማርን ያስተናግዳል። ኤዜድ አልክማር በሜዳው 3-0 በሆነ ውጤት አሸንፏል። ጋላታሳራይ ዛሬ በሜዳው ነው ጨዋታው የሚያከናውነው። ይቀለብሳል የሚለው ነገር ይጠበቃል። አንደርሌክት ከፊነርባቼ፣ ሪያል ሶሴዳድ እንዲሁም ከሚጂላንድ የሚያከናውኑ ጨዋታዎች በዩሮፓ ሊጉ የሚጠበቁ ናቸው።